ትዝታይ ልቤ እንቅልፌም በወዴ ለጽኑ ራቤ በጸሎት ምልጃዬ ሁሌ እጠራለሁኝ አንተን ማለቴ ቀኑ እስኪ ገና ሌሊት ሳለ ከእንቅልፌ እነሳለሁ፣ የፊትህን ብርሃን ላይ እፈልጋለሁ። ነፍሴ እንደ ውሃ አንተን ትጠማለች፣ በቀንም በማታም ትናፍቅሃለች። ናፈቀኝ ፊትህን አሳየኝ፣ ፊትህን አሳየኝ። ናፈቀኝ ክብርህን አሳየኝ፣ ክብርህን አሳየኝ። በህልውና ውስጥ መኖሬ መንፈስ ቅዱስ ሆይ ሁሌ ካንተ ጋር ከዚያ አብሮነቴ መውጣት አልሻም። ያስተማርከኝ ኢየሱስን መጥራት እኔ አላቆምም። የዚህ ዓለም ነገር አያጓጓኝም፣ አሰራሩ ሁሉ አይማርከኝም። ደስ የሚለኝ ህልውና ነው። ለዚህ እኮ ነው ስምህን ስጠራ እማልሰለች። ናፈቀኝ ፊትህን አሳየኝ፣ ፊትህን አሳየኝ። ናፈቀኝ ክብርህን አሳየኝ፣ ክብርህን አሳየኝ። ናፈቀኝ። በሌሊት ስነሳ ከእንቅልፌ ድምፅህን አሰማኝ እማራለሁ። ጌታ ሆይ መቃተቴን ስማ፣ ነፍሴ እንደዚህ ተጠምታ እንደምን ትዘልቃለች? ትካዜን ተሸክማ ናፍቀኛል፣ ናፍቀኝ ፊትህን አሳየኝ፣ ፊትህን አሳየኝ፣ ናፍቀኝ ክብርህን አሳየኝ፣ ክብርህን አሳየኝ፣ ፊትህን አሳየኝ ኢየሱስ ሆይ ፊትህን አሳየኝ፣ ክብርህን አሳየኝ፣ ክብርህን አሳየኝ። መሻቴ ኢየሱስ ወደ አንተ ገሰግሳለሁ፣ እንዳይፈልግ እማጸንሃለሁ። ያላንተ ምንም ከቶ አይሆንልኝም፣ ክብርህን ካላየው በቃ አስችለኝም። መሻቴ አንተ ነህ፣ ወደ አንተ ገሰግሳለሁ፣ እንዳይፈልግ እማጸንሃለሁ። ያላንተ ምንም ከቶ አይሆንልኝም፣ ፊትህን ካላየው በቃ አያስችለኝም። ስለዚህ ናለኝ የኔ ጌታ፣ ናለኝ ኢየሱሴ፣ ናለኝ ወንድም ጋሼ፣ ናና ፊትህን አሳየኝ፣ ኧረ ናና ክብርህን አሳየኝ፣ ውዴ ናና ፊትህን አሳየኝ፣ ውዴ ናና ክብርህን አሳየኝ፣ ኢየሱስ ሆይ ፊትህን አሳየኝ።
ዙፋንህን ዘርግተህ በመንግሥትህ ጊዜ።
ደረትን በወርቅ የታጠቅኸው እንደ በረዶ ጸጉር ነጭ የሆነው ዓይኖች እንደ እሳት ነበልባል በእቶን እንደነጠሩ የጋለ ናሶች እግሮች ውዴ ይህን ሳስብ ባይቀድመኛል ውስጤ ላይ ተንሰፍስፏል። አንተን ሰው አይቶ መቆም ባይችልም ምንም ይሁን በቃ ታይን ጩኸቴን እኔ አላቆምም። ናፈቀኝ ፊትህን አሳየኝ፣ ፊትህን አሳየኝ፣ ናፈቀኝ ክብርህን አሳየኝ፣ ክብርህን አሳየኝ፣ ናፈቀኝ ክብርህን አሳየኝ፣ ክብርህን አሳየኝ፣ ናፈቀኝ ፊትህን አሳየኝ፣ ፊትህን አሳየኝ። ናፍቀኸኛል ኢየሱስ ናፍቀኸኛል ኢየሱስ ናለኝ፣ ናፍቀኸኛል ኢየሱስ አየኝ፣ ናፍቀኸኛል ቶሎ ናለኝ፣ ቶሎ ናለኝ፣ ቶሎ ናለኝ፣ ቶሎ ናለኝ፣ ቶሎ ናለኝ ኢየሱሴ ቶሎ ነኝ፣ ቶሎ ናለኝ፣ ቶሎ።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ቲክቶክ ላይ ለመጀመሪያ ጊዜ ነው የገባሁት። 1000 ሞልቶልኝ ዛሬ live ገብቼ ደግሞ ከእናንተ ጋር አብሬ ይህንን ጊዜ እንዳሳልፍ follow ላደረጋችሁኝ፣ ላበረታታችሁኝ ሁላችሁንም አመሰግናችኋለሁ። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። ምናልባት ስሜን ለማታውቁ መርከቡ አየለ እባላለሁ። አገልጋይ ነኝ። በእግዚአብሔር ቃል በማስተማር ነው የማገለግለው። እግዚአብሔር ይረዳኛል። እናንተም ካበረታታችሁኝ ከዚህ በኋላ አንዳንድ ወሳኝ የሆኑ ርዕሶችን ወደ እናንተ ይዤ ቀርቤ እንደማስተምራችሁ፣ ከእናንተ ጋር ጥሩ ጊዜ እንደማሳልፍ ተስፋ አደርጋለሁ። Hope ድምፄ ይሰማል ብዬ አስባለሁ። እስቲ የሚሰማ ከሆነ comment ላይ ይሰማል በሉኝ እና ዛሬ የማነሳው ርዕስ ስለ ዳግም ልደት ነው። በመጽሐፍ ቅዱስ ውስጥ በሰፊው በዮሐንስ ወንጌል ምዕራፍ 3 ላይ የተዘረዘረውን ሐሳብ በተመለከተ ትንሽ ማብራሪያ ለመስጠት እሞክራለሁ በሱ ላይ። ስለዚህ ድምፄ የሚሰማ ከሆነ ይሰማል በሉኝና ከዛ የማነብላችሁን የመጽሐፍ ቅዱስ ክፍል አንብቤ ከዛ በኋላ በሱ ሐሳብ ላይ ጥቂት ጥቂት ነገር እናገራለሁ። Comment ላይ የገባችሁን welcome ያላችሁኝን በደንብ አይታየኝም ጽሁፉ እንጂ welcome ብያችኋለሁ። ስለ ዳግም ልደት ንገረን ነው የሚለው፣ እሱን አይቻለው። እኔም ዳግም ልደትን በተመለከተ ለመናገር ነው። ይሰማል። እሺ፣ ጌታ ኢየሱስ ይባርካችሁ። ይሰማል ይላል። ዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 1 እስከ 11 ያለውን ክፍል አነብላችኋለሁ። መጽሐፍ ቅዱስ የያዛችሁ ደግሞ በ soft copy ም hard copy ም በአጠገባችሁ መጽሐፍ ቅዱስ ያላችሁ ሰዎች ከኔ ጋራ ተከታትላችሁ ስታነቡ በማንበብ ሂደት ውስጥ ደግሞ የምንረዳው ነገር አለ ብዬ ተስፋ አደርጋለሁ እና እንዲህ ይላል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 11 ያለውን አነባለሁ። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶችን ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አትደነቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስም የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንን አትቀበሉም አለው ይላል። እዚህ ጋር አንድ በጣም መሰረታዊ የሆነ ነገር ልነግራችሁ እፈልጋለሁ። መሰረታዊ የሆነ ነገር ይህንን ክፍል ከመናገሬ ቀደም ብዬ አንድ መሰረታዊ የሆነ መጽሐፍ ቅዱስን ለምታነቡ፣ ማንበብ ለምትወዱ፣ ማወቅ ለምትወዱ ጠቅለል ባለ መልኩ በዚህ ክፍል ላይ ያለውን ሐሳብ ከመናገሬ በፊት በንጽጽር እንድትመለከቱ አንዳንድ መሰረታዊ የሆኑ ሐሳቦችን እናገራለሁና በትዕግስት እንደምትሰሙኝ ደግሞ በጣም ተስፋ አደርጋለሁ ማለት ነው። የዮሐንስ ወንጌል ከአራቱ ወንጌላት የተለየ ወንጌል ነው፣ ብዙዎቻችን እንደምናውቀው። እና አብዛኛውን ጊዜ የዮሐንስን ወንጌል መግቢያውን በተለይ ምዕራፍ 1ን፣ 2፣ 3፣ 4ን ስናነብ ከዘፍጥረት መጽሐፍ ምዕራፍ 1፣ 2፣ 3፣ 4 ጋራ ይመሳሰላል። ዮሐንስ ከ1 እስከ 4 ያለው ከዘፍጥረት መጽሐፍ ምዕራፍ 1 እስከ 4 ያለውን ስታነቡ ይመሳሰላል። ለምሳሌ ዘፍጥረት ምዕራፍ 1 የሚያወራው ስለተፈጠረው ፍጥረት ነው። ዘፍጥረት ምዕራፍ 1 ስለ ፍጥረት ሲናገር፣ ዮሐንስ ወንጌል ምዕራፍ 1 ደግሞ ስለ ፈጣሪው ይናገራል። ስለ ፈጣሪው ይናገራል። ዘፍጥረት ስለ ፍጥረት ይናገራል። ዮሐንስ ስለ ፈጣሪው ይናገራል። ዘፍጥረት ምዕራፍ 2ን ስንመለከት ደግሞ ብዙዎቻችን እንደምናውቀው የሚያወራው ስለ መጀመሪያ ጋብቻ ነው። የመጀመሪያ ጋብቻ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ ረዳት እንፍጠርለት ብሎ እግዚአብሔር ሔዋንን ከአዳም እንዳመጣለት እንመለከታለን። ስለዚህ የሰርግ ስርዓት የተፈጸመበት ነው ማለት ነው ዘፍጥረት ምዕራፍ 2። ዮሐንስ ወንጌል ምዕራፍ 2 ላይ ኢየሱስ ክርስቶስ ቃና ዘገሊላ ሰርግ ላይ ተገኝቶ ውሃውን ወደ ወይን ጠጅ በመለወጥ ተአምራት ያደረገበት ነው። ስለዚህ ዘፍጥረት 2 እና ዮሐንስ ወንጌል ምዕራፍ 2 በሰርግ ታሪክ ይመሳሰላሉ ማለት ነው። ዘፍጥረት ምዕራፍ 3ን ስንመለከት ሰው በእግዚአብሔር መልክና ምሳሌ ከተፈጠረ በኋላ ከኤደን ገነት ሲወጣ ነው የምትመለከቱት። ሞት የተከሰተበት ነው። ዘፍጥረት ምዕራፍ 3 ሞት የተከሰተበት ነው። ዮሐንስ ወንጌል ምዕራፍ 3 አሁን እኔ ያነበብኩላችሁ ክፍል ደግሞ በኤደን ገነት ሞት የተከሰተበትን የሰውን ልጅ ለማዳን ጌታ ኢየሱስ ክርስቶስ ሰዎችን እንዴት ዳግም በመውለድ ወደ ወጡበት መንግስት እንደሚመልስ ዮሐንስ ወንጌል ምዕራፍ 3 ይናገራል። ስለዚህ ዘፍጥረት ምዕራፍ 3 እና ዘፍጥረት ምዕራፍ 3 እና ዮሐንስ ወንጌል ምዕራፍ 3 ይመሳሰላሉ ማለት ነው። ሁለቱም ስለ ሕይወት ስለሚያወሩ አንዱ ስለ መጥፋት ያወራል፣ አንዱ ስለ መዳን ያወራል። ዘፍጥረት ምዕራፍ 4ን ስትመለከቱ ስለ አምልኮ ይናገራል። የአዳም ልጆች አቤልና ቃየል ሁለቱ በምዕራፍ 4 ላይ እናገኛቸዋለን። አቤል መልካም መስዋዕት አቀረበ፣ ቃየል ደግሞ መልካም መስዋዕት አላቀረበም። በሁለቱ መካከል ጦርነት ሆነ። መጨረሻ ላይ ግን መልካም መስዋዕት ያቀረበው እንደሞተ እንመለከታለን። ስለዚህ ዮሐንስ ዘፍጥረት ምዕራፍ 4 ስትመለከቱ አምልኮ የተደረገበት ነው ማለት ነው። አምልኮን ነው የምንመለከተው። ዮሐንስ ወንጌል ምዕራፍ 4 ስንመለከት ደግሞ ሳምራዊቷ ሴት ስለ አምልኮ የተማረችበትን ነው። ስለዚህ ዮሐንስ ወንጌልና የዘፍጥረት መጽሐፍ ይመሳሰላል። በደንብ ስታጠኑ፣ በደንብ ስትረዱ ይመሳሰላል ማለት ነው። እና ይህንን በዚህ መልክ ካሳየኋችሁ በኋላ ወደ ዚህኛው ሐሳብ ስንመጣ ዳግም መወለድ ምንድን ነው? ዳግም መወለድ ምንድን ነው?
ከየትኛውም የመጽሐፍ ቅዱስ ክፍል ይልቅ በዚህ ክፍል ላይ ተጽፎ የምንመለከተው የዳግም ልደት ታሪክ ለእያንዳንዳችን፣ ይህንን መልእክት ለምንሰማው ለእያንዳንዳችን በጣም ጠቃሚ ስለሆነ በደንብ እንድትሰሙኝ በጌታ ፍቅር እጠይቃችኋለሁ። ምክንያቱም በምድር ላይ ልናውቃቸው ከሚገቡ መሰረታዊ የሆኑ ነገሮች መካከል አንዱ ዳግም ልደት ምን ማለት እንደሆነ ማወቅ ነው። ስለዚህ ዳግም ልደት ምን ማለት እንደሆነ በደንብ እንድታውቁ በደንብ ልትከታተሉ ይገባል። እንግዲህ ዘፍጥረት ምዕራፍ 1 ላይ ሰው በእግዚአብሔር መልክና ምሳሌ ከተፈጠረ በኋላ የሰው መንፈስ ሕያው የሆነ ከእግዚአብሔር ጋር የጠበቀ ግንኙነት የሚያደርግበት መንፈስ ነበረው። የሰው ልጅ ሕያው የሆነ ግንኙነት። ዛሬ ወደ አምላካችን ወደ እግዚአብሔር ስንቀርብ በጾም በጸሎት ነው የምንቀርበው። ያኔ ግን በመንፈሳችን አማካይነት ሕያው የሆነ ግንኙነት ከእግዚአብሔር ጋር እናደርግ ነበረ። ስለዚህ እግዚአብሔር አምላክ ሕያው የሆነ መንፈስ ለሰው ሰጥቶ ሕያው የሆነ ግንኙነት ከሚያደርግበት ከኤደን ገነት አዳም አትብላ የተባለውን የበለስን ፍሬ በልቶ ከኤደን ገነት እንደወጣ መጽሐፍ ቅዱስ ይናገራል። መጀመሪያ የሞተው መንፈሳዊ ሞት ነው። መንፈሳዊ ሞት ማለት የሞቶች ሁሉ ዋና ሞት ነው። መንፈሳዊ ሞት ነው ሌሎችን ሞቶችን ያስከተለብን ማለት ነው። ዛሬ በስጋ ሰዎች ከኛ አጠገብ ሲለዩ በጣም ነው የምናለቅሰው። ግን ከስጋ ሞት በላይ የከፋ ትልቁ ሞት ምንድን ነው? ለስጋ ሞት መንስኤ የሆነው ሞት ምንድን ነው ካለን መንፈሳዊ ሞት ነው ማለት ነው። ስለዚህ መንፈሳዊ ሞት ምንድን ነው? ከእግዚአብሔር መለየት ነው። መንፈሱ ከእግዚአብሔር ተለይቶ ምን አደረገ? ከሰይጣን ጋር ህብረት ማድረግ ጀመረ። ከእግዚአብሔር ተለይቶ ከሰይጣን ጋር ህብረት ማድረግ ጀመረ። የሰው ልጅ አትብላ የተባለውን የበለስን ፍሬ በበላ ጊዜ ሰይጣን ምን ብሎ ነው ያታለለው? በበላ ጊዜ ሞትን አትሞትም፣ ዳሩ ግን እንደ እግዚአብሔር ትሆናለህ አለውና አበላው። ሲበላ አዳም እንደ እግዚአብሔር ሆናለሁ ብሎ ነው የበላው። እንኳን እንደ እግዚአብሔር ሊሆን ይቅርና ስብዕናውንም እንኳን ሊጠብቅ አልቻለም። እንደሚጠፉ እንስሳ ሆኖ ነው ከኤደን ገነት የወጣው። ስለዚህ ከኤደን ገነት ለመውጣቱ ምክንያቱ ምንድን ነው ቢባል መንፈሳዊ ሞት መሞቱ ነው። መንፈሳዊ ሞት ሲሞት የሞራል ሞት ሞቷል። የሞራል ሞት ብቻ ሳይሆን የስጋ ሞት ሞቷል። የስጋ ሞት ብቻ ሳይሆን የገሃነም ሞት ሞቷል። አንዱ መንፈሳዊ ሞት አራት ሞት ነው ያስከተለበት። ደግሜ ነግራችኋለሁ። የህሊና ሞት፣ አሁን በዓለም ላይ የፈለጉትን እየተናገሩ የፈለጉትን እያደረጉ ሰዎች ለምንድን ነው የሚኖሩት በዚህ ዓለም ላይ ብለን ስንጠይቅ ሞራላቸው የሞተ ነው። ሞራላቸው የሞተ ስለሆነ የሚያደርጉት ሁሉ ሞት በሆነ ሞራላቸው የሞተ ነገር ነው የሚያደርጉት። ከአፋቸው የሚወጣው ቃል ጸያፍ ነው። ድርጊታቸው ጸያፍ ነው። ከእናታቸው ማህፀን ወጥተው ጉድጓድ እስከሚገቡ ድረስ በምድር ላይ ሲመላለሱ ከመልካም ነገር ይልቅ የሚቀናቸው ክፉን ነገር ማድረግ ነው፣ ክፉን ነገር መናገር ነው። ስለዚህ የዚህ መንስኤው ምንድን ነው ሲባል መንፈሳዊ ሞት የሞራልን ሞት አመጣበት ማለት ነው። የሞራል ሞት ደግሞ የስጋን ሞት። አዳም በመጀመሪያ የሞተው መንፈሳዊ ሞት ነው። መንፈሳዊ ሞት የሞቶች ሁሉ ዋና የሆነ አውራ ሞት ነው ማለት ነው። ስለዚህ ዳግም ልደት ለምን ያስፈልገናል ቢባል ሰው በመንፈሱ ሙት ስለሆነ ከእግዚአብሔር ጋር እንዲታረቅ ነው። መንፈሱ ዳግም ያልተወለደ ሰው 1000 ዓመት ምድር ላይ ቢኖር የእግዚአብሔርን መንግስት አይወርስም። መንፈሱ ዳግም ያልተወለደ ሰው የዘላለም ሕይወት የለውም። አንዳንድ ሰዎች ንስሐ ሊገቡ ይችላሉ፣ መልካም ነገር ሊያደርጉ ይችላሉ፣ ሊጾሙ ይችላሉ፣ ምጽዋት ሊሰጡ ይችላሉ። በታወቀ ሃይማኖት ውስጥ የተከበሩ፣ የታወቁ፣ የተወደዱ፣ ዝነኛ የሆኑ መንፈሳዊ ሊሆኑ ይችላሉ።
መንፈሳቸው ዳግም ካልተወለደ በቀር የዘላለም ሕይወት የላቸውም። ስለዚህ ዳግም ልደት ምንድን ነው? ዳግም ልደት ምንድን ነው ለምትሉኝ፣ መንፈሳዊ ተሐድሶ ማግኘት ነው። ወደ እግዚአብሔር መመለስ ነው። ከእግዚአብሔር ጋር የቀደመውን ከውድቀት በፊት የነበረውን መንፈሳዊ ግንኙነት ማድረግ ነው። እዚህ ጋር አንድ ነገር ልንገራችሁ። ቅድም እየተናገርኩ እንደነበረው ምዕራፍ 3 ላይ የታወቀ የሃይማኖት መሪ ኢየሱስ ክርስቶስ የሚያስተምረውን ትምህርት ለመከታተል መጣ። ከዛ ስለ ኢየሱስ የተናገረው ነገር በጣም መልካም ነገር ነው። እንዲህ የሚል ነው። ከእግዚአብሔር ጋር እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶችን ሊያደርግ የሚችል ማንም የለም። ከእግዚአብሔር ዘንድ ተልከህ እንደመጣ እናውቃለን አለው ኢየሱስን። ኢየሱስ ደግሞ ኒቆዲሞስን እግዚአብሔር ይባርክ፣ በጣም ጎበዝ ነህ፣ ጥሩ ሰው ነህ፣ ትሁት ሰው ነህ። እኔ ከእግዚአብሔር ዘንድ እንደሆንኩኝ አንተ ራስህ አውቀኸኛል። አንተ ራስህ የእግዚአብሔር ሰው ነህ፣ ከእግዚአብሔር ወገን ነህ አላለው። ያለው ምንድን ነው? ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም፣ ሊወርስ አይችልም አለው። ፈሪሳዊ ነው፣ የሃይማኖት አስተማሪ ነው፣ ባለጠጋ ነው፣ የሃይማኖት አለቃ ነው፣ በሰው ዘንድ የታወቀ ነው፣ በሰው ዘንድ የተከበረ ነው። ከሱ በቀር የእግዚአብሔርን መንግሥት ማን ይወርሳል ተብሎ እንደሱ ባደረከኝ የሚባልለት ሰው ነው። ግን በሰው ዓይን ፊት የእግዚአብሔር መንግሥት የሚወርስ የሚያወርስ፣ በኢየሱስ ክርስቶስ ፊት ግን የእግዚአብሔርን መንግሥት ያልወረሰ የማያውቅ ነው። ስለ ዳግም ልደት ሲነግረው ያለውን ታስታውሳላችሁ። ሰው ከሸመገለ በኋላ እንዴት ወደ እናቱ ማኅፀን ገብቶ ሊወለድ ይችላል አለው። ስለ ዳግም ልደት ኢየሱስ እያወራ እንኳን እያለ አላወቀም ነበረ። አላወቀም ነበረ። ስለ ዳግም ልደት ኢየሱስ እያወራ እያለም እንኳን አላወቀም ነበረ። የሃይማኖት መሪ አዎ፣ አለቃ አዎ፣ ዝነኛ አዎ፣ አስተማሪ አዎ። ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። እውነት እውነት እልሃለሁ ሰው ከመንፈስና ከውሃ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። አንድ ነገር ልነግራችሁ እፈልጋለሁ በዚህ አጋጣሚ ወንድሞቼና እህቶቼ፣ ወደዚህኛው ዓለም በመወለድ ነው የተቀላቀልነው። ወደዚህኛው ዓለም በእግዚአብሔር ሉዓላዊ ፈቃድ በእናትና በአባታችን አማካይነት እግዚአብሔር ወደዚህ ምድር እንድንቀላቀል ስለፈቀደ ከእናታችን ማህፀን በሰላም ተወልደን ወደዚህ ምድር ተቀላቅለን 60፣ 70፣ 80 ዓመት ኖረን እናልፋለን። ወደዛኛው መንግስት ለመቀላቀል ግን የመጀመሪያው ከእናት ከአባት መወለድ በቂ አይደለም። ወደዚህኛው ዓለም በእናትና በአባት ፍቃድ እንደተቀላቀልን ሁሉ ወደዛኛው ዓለም ለመቀላቀል የምንችለው ከመንፈስ ስንወለድ ብቻ ነው። ከመንፈስ ስንወለድ ብቻ ነው። ከመንፈስ ያልተወለደ ሰው በዚህ ምድር ተወልዶ ወግ ማዕረግ አይቶ የሚፈልገውን የሚናፍቀውን ሁሉ ተቀብሎ ወደዛኛው ዓለም ቢሄድ ዋስትና አይሆንለትም። በነገራችን ላይ በዚህ አጋጣሚ ሰው ከተፈጠረ በኋላ የሚኖርባቸው አራት ቦታዎች አሉ። አራት ቦታዎችን እነግራችኋለሁ። አንደኛው ቦታ የእናት ማህፀን ነው። ከተጸነሰ ጊዜ ጀምሮ ከ9 ወር እስከ 11 ወር አንድ ሰው በእናቱ ማህፀን ውስጥ ይቆያል። 9 ወር። በ9 ወር ቆይታ ውስጥ እናቱ ማህፀን ውስጥ ሊሞት ይችላል። ሲወለድ ሊሞት ይችላል። ተወልዶ ሊሞት ይችላል። ስለዚህ 9 ወር ማለት በእናቱ ማህፀን የሚቆይበት ነው። ሁለተኛው ደግሞ ከእናቱ ማህፀን ከወጣ በኋላ ይህንን ዓለም ተቀላቅሎ በዚህ ምድር ላይ የሚቆይበት 60-70 ዓመት ነው። ሁለተኛው የዚህ ዓለም ቆይታ ነው። በሶስተኛ ደረጃ ዳግም የተወለደ ሰው ወደ እግዚአብሔር መንግስት ገብቶ ከዘላለም እስከ ዘላለም የሚቆይበት የእግዚአብሔር መንግስት የሚባል አለ። እዚህ ጋር ኢየሱስ የተናገረው ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ብሎ የተናገረለት የዘላለም መንግስት የሚባል አለ። እሱ ሶስተኛው መንግስት ነው። አራተኛው በኢየሱስ ክርስቶስ ያላመነ፣ እግዚአብሔር ያዘጋጀውን የመዳኛውን መንገድ ያላወቀ ሰው ደግሞ የሚቆይበት ገሃነመ እሳት የሚባል አለ። ገሃነመ እሳት አለ፣ መንግስተ ሰማያት አለ። ሰይጣን አንዳንድ ጊዜ ሰዎችን ከኤደን ገነት ጀምሮ በማታለል የሚታወቅ ነው። ኤደን ገነት ላይ ምን አላቸው? በበላችሁ ጊዜ ሞትን አትሞቱም፣ ዳሩ ግን እግዚአብሔር ስለሚወዳችሁ፣ እግዚአብሔር እንደርሱ እንደምትሆኑ ስለሚያውቅ ነው አትብሉ ያላችሁ ብሎ አታሏቸው ከኤደን ገነት ቅጽበታዊ በሆነች ነገር አውጥቶ ይሄውና ስንት ዓለም እኛን ምድር ላይ እያሰቃየን ነው የሚገኘው ሰይጣን። አሁን ደግሞ እዚህ ምድር ከመጣን በኋላ፣ ወድቀን በሱ ግዛት ውስጥ ከገባን በኋላ ደግሞ የዘላለም ሕይወት የሚባል የለም፣ የዘላለም ሞት የሚባል የለም። ብላ፣ ጠጣ፣ አመንዝር፣ ስከር፣ ስረቅ፣ ግደል፣ እንደፈለግ ሁንና መጨረሻ ላይ እንዲህና እንዲህ ትሆናለህ እያለ የሰውን ልጅ ያታልላል። የሰውን ልጅ ያታልላል። ይሄንን ድምፅ እንኳን እንዳትሰሙ አይፈቅድላችሁም። እግዚአብሔር በቸርነቱ ነው ዛሬ ጆሮቻችሁን ከፍቶ ቃሉን እንድትሰሙ እያደረገ ያለው። ስለዚህ በእናት ማህፀንና በሚመጣው ዓለም መካከል እዚህ ምድር ላይ የምንቆይበት ቆይታ የሽግግር ጊዜ ይባላል። የሽግግር ጊዜ ወይ ወደ ዘላለም ሕይወት ነው፣ ወይ ወደ ዘላለም ሞት ነው። ሰዎች ተወልደው ወግ ማዕረግ አይተው ከብረው ደምቀው በዚችው ምድር ብቻ ነው ሊያልፉ የሚፈልጉት። ነገር ግን ወገኖቼ፣ ነገር ግን የእግዚአብሔር ቃል እንደሚናገረው ይሄ የሽግግር ነው። ወግ ብታዩ፣ ማዕረግ ብታዩ፣ ክብር ብታዩ፣ ደስታ ብታዩ፣ የምትፈልጉትን ብታገኙ፣ የምትፈልጉት ነገር ባይሆንላችሁ፣ ያልጠበቃችሁ ነገር ባይሆንላችሁ፣ ይሄኛው ዓለም የሽግግር እንጂ መኖሪያ አይደለም። ታስታውሳላችሁ፣ ባስ ስትጠብቁ፣ ታክሲ ስትጠብቁ ምንድን ነው የምታደርጉት? የምትሄዱበትን ነው የምታስቡት። የምትቆዩት ቆይታ ግን በዚያ ስፍራ ለጥቂት ጊዜ ነው የሚሆነው ማለት ነው። ስለዚህ በዚህ አጋጣሚ ዛሬ የምነግራችሁ ዳግም መወለድ ማለት የመንፈስ ትንሣኤ ማግኘት ነው። ዳግም መወለድ ማለት ከእግዚአብሔር ጋር እርቅ መፍጠር ነው። ዳግም መወለድ ማለት ወደ እግዚአብሔር መንግስት መግባት ማለት ነው። ዳግም መወለድ ማለት ከሚመጣው ቁጣ ከዘላለም ጥፋት መዳን ማለት ነው። ዛሬ ይህንን ድምፅ የምትሰሙ በተለያየ የዓለም ክፍል ላይ የምትገኙ በጣም የምወዳችሁ እና የማከብራችሁ ወንድሞቼና እህቶቼ፣ ዛሬ ድምፁን ስትሰሙ እልከኛ አታድርጉ። ነፍሳችሁን ለፈጣሪያችሁ፣ ነፍሳችሁን ለፈጠራችሁ አምላክ ስጡ። እሱ ሕይወት ይሰጣችኋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ስለዚህ እግዚአብሔር ሰውን ለማዳን ከምድር ከፍ አድርጎ ከሰማይ ዝቅ አድርጎ አንድያ ልጁን የሥላሴ ሁለተኛ አካል የሆነውን ወልድን ከሰቀለልን፣ የእሱን ሞት፣ እሱ የእኛን ሞት ከሞተልን፣ እሱ የእኛን ቁጣ ከወሰደ፣ እሱ የእኛን ጥፋት ከወሰደ፣ እኛ ለምንድን ነው የምንጠፋው? ወገኖቼ፣ በዚህ ዓለም ሳንደሰት በሚመጣው ዓለም ከዘላለም እስከ ዘላለም የዘላለም ስቃይ እንዳይሆንብን፣ ይግባኝ በማይባልበት ዓለም ካሳተንና ከጣለን ከሰይጣን ጋር በገሃነመ እሳት ለዘላለም እንዳንሰቃይ ወገኖቼ ራሳችንን ለእግዚአብሔር እንድናስገዛ፣ ሕይወታችንን ለሱ እንድንሰጥ በእግዚአብሔር ፍቅር ላበረታታችሁ እወዳለሁ። እግዚአብሔር ይወዳችኋል ወገኖቼ። እግዚአብሔር ፍቅር ነው። የሰው ልጅ እንዳይጠፋ ከዛሬ 2000 ዓመት በፊት የሥላሴ ሁለተኛ አካል የሆነውን ወልድን፣ የሥላሴ ሁለተኛ አካል የሆነውን ወልድን ሰው አድርጎ ከሰውም የባሪያም መልክ፣ ከባሪያም መልክ በበረት እንዲወለድ፣ በበረት ከመወለድም በመስቀል ላይ እንዲሰቀል፣ በመስቀል ላይ ተሰቅሎ ከመስቀል ላይ ወርዶ እንደገና ደግሞ በሰማያት በግርማው ቀኝ ተቀምጧል። አንድ ቀን ይመጣል። በሱ የሚያምን ሁሉ የዘላለም ሕይወት አለው። በሱ የማያምነውን ግን የሚያድንም እሱ ነው፣ የሚፈርድም እሱ ነው። ስለዚህ ዛሬ ይህንን ቃል ስትሰሙ ሕይወታችሁን ለእግዚአብሔር አሳልፋችሁ እንድትሰጡ በእግዚአብሔር ፍቅር አበረታታችኋለሁ። ማንኛውንም አይነት ጥያቄ የአቅሜን ያህል እመልስላችኋለሁ። ስለዚህ ጥያቄ ካላችሁ ጥያቄያችሁን በ message ላይ ልታስቀምጡልኝ ትችላላችሁ። ከዚህ በተጨማሪ ደግሞ በ YouTube ላይ መርከቡ አየለ ብላችሁ search ብታደርጉ በተለያዩ ርዕሶች የሚጠቅሙ መንፈሳዊ ትምህርቶችን አስቀምጫለሁ። እዛ ላይ subscribe፣ share እያደረጋችሁ መከታተል ትችላላችሁ። Subscribe አድርጉ፣ share አድርጉ። እንደገናም ደግሞ እግዚአብሔር እንደፈቀደ መጠን ከዚህ በኋላ በተለያዩ ርዕሶች ቀርቤ አገለግላችኋለሁ። ይህንን ቪዲዮ ለሌሎች ሰዎች share በማድረግ እንድታበረታቱኝ በጌታ ፍቅር አበረታታችኋለሁ። ጀማሪ ነኝ። ማስተካከል የሚገባኝ ማንኛውንም አይነት comment እቀበላለሁ። ስለዚህ ቲክቶክ ላይ ያላችሁ ወንድሞቼና እህቶቼ comment ልታስቀምጡ ትችላላችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም ነው የምወዳችሁ። ከመጀመሪያ ጀምሮ እስከ መጨረሻዋ ደቂቃ ድረስ በመታገስ ይህንን የሚተላለፈውን መልእክት ሰምታችሁ share ስላደረጋችሁ እግዚአብሔር ይባርካችሁ። በጣም ነው ደስ ያለኝ። ተባረኩልኝ። እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።